ተቀደሱ ተቀደሱ ተብለን መልእክት ሲመጣልን ምን ማለት እንደሆነ ማየት አለብን። ይህን መልእክት የምትሰሙ ወንድም እህቶቼ፣ የእግዚአብሔር ቃል እንዳወጀው አሁን አውጃለሁ። በምንም ሁኔታ ውስጥ ሁን፣ በምንም ሁኔታ ውስጥ ሁኚ፣ አሁን ይህንን ድምፅ እየሰማህ እየሰማሽ በዚህን ሰዓት በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11። እግዚአብሔር ቅድስናችንን አስቀድሞ ሰርቶታል። ቅድስናችን ልክ እንደ ጽድቃችን በመልካም ሥራ ወይም ራስን ጨዋ ወይም ጻድቅ በማድረግ ልናገኘው አንችልም። ምክንያቱም ይህን ማድረግ የሚቻለው ሰው በምድር ላይ ከቶ የለም። ሮሜ 3 ቁጥር 23 እንደሚለን ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። ጽድቅና ቅድስና የሚገኘው በእውነትና በእግዚአብሔር ጸጋ ብቻና ብቻ ነው። ቅድስና የሚለው ቃል የተወሰደው መቀደስ ከሚለው ስርወ ቃል ሲሆን ትርጉሙም ለሆነ ዓላማ መለየት ወይም ለብቻ ማድረግ ወይም ማካፈል ማለት ነው። ስለዚህ ቅድስና በጌታ ጸጋ ከአሮጌ ሰውነት ወይም ባህሪ መለየት፣ በንግግር በድርጊት ንጹሕ መሆንን ያመለክታል። ቅድስና በእግዚአብሔር ጸጋ ከኃጢአታዊ አኗኗር በሐሳብ፣ በንግግር፣ በድርጊት መለየት፣ ንጹሕ መሆንና ለእግዚአብሔር ብቻ መሆን ነው። እግዚአብሔር ደግሞ ለዚህ ጸጋውን ሰጥቶናል። በጥረታችን በስራችን ልናገኘው እንደማንችል ስለሚያውቅ በቲቶ ምዕራፍ 2 ከቁጥር 11 እስከ 13 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል የሚለው ጸጋው ይህንን ሁሉ ማድረግ ይችላል። ክብር ለእግዚአብሔር ለአምላካችን ይሁን። ኤፌሶን 5:5 ይህን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ሮሜ 6:6 ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአት ጸድቋልና ይላል። እግዚአብሔር ማድረግ የማንችለውን ነገር እንድናደርግ በፍጹም አይጠይቀንም። ቅድስናችን የሆነ ኢየሱስ ክርስቶስ ለእኛ የሚታይ ስለሆነ ሶስት የቅድስና አይነቶች አሉ። ይሄ አንደኛው ያንተ ያንቺ ቅድስና ስፍራዊ ወይም positional ይባላል። ይሄ አላፊ ቅድስና ነው። ይህ ማለት አማኙ ጌታን ሲቀበል በመንፈስ ቅዱስ ኃይል በአማኙ ሕይወት በቅጽበት የሚከናወን ቅድስና ነው። አማኙ በክርስቶስ ባገኘው አዲስ ሕይወት በእግዚአብሔር ፊት የሚታይበት ቅድስና ነው። አሁን እኔ እናንተ የምንታይበት ቅድስና ይህ ቅድስና ነው። ከአማኙ የሕይወት ከፍታና ዝቅታ ጋር የተያያዘ አይደለም። በምንም አይነት ሁኔታ ውስጥ ሁን፣ ከፍቶም ይሁን ደስ ብሎም ይሁን በርትተህም ይሁን ደክመህም ይሁን ይህ ቅድስና የማይለዋወጥ በእግዚአብሔር ፊት ግን እንደዚህ ሆነህ እንድትታይ የከፈለውን ኢየሱስ ክርስቶስን በማመንህ ብቻ የምታገኘው ነው። በዚህኛው ቅድስና አማኝ አይበላለጥም። ሁላችንም እኩል ነን። ለምን? ቅዱሱ አንድ ስለሆነ። ሁለተኛው ቀጣይ ቅድስና ወይም progressive የሚባለው ነው። ይህ በምድር ላይ ሳለን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱስ ሁኑ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16። አማኙ ለመንፈስ ቅዱስና ለቃሉ በሚያሳየው መታዘዝ በየዕለቱ ለውጥ እያሳየ የሚሄድበት ቅድስና ነው። በውስጡ የገባውን ቅድስና የሚገልጥበት፣ ያ ጸጋ እየረዳው የሚታይበት ቅድስና ነው። ከአማኙ መንፈሳዊ ሕይወት ጋር የተያያዘ ነው። ከፍታና ዝቅታ በተገለጠበት ጊዜ ሁሉ፣ በዛ ጊዜ ውስጥ ሁሉ ቅድስናውን አገላለጡ መጠን ይለያያል። ቅድስናው ከውስጥ ግን አንድና አንድ ነው። በዚህኛው ቅድስና አማኝ ሊበላለጥ ይችላል። ሶስተኛው ፍጹም ወይም perfect የወደፊት የሆነ ቅድስና ነው። መጽሐፍ እንደሚነግረን ፍጹም ወይም የወደፊት ቅድስና የሚባለው አማኙ የምድር ኑሮውን ጨርሶ በእንቅልፍ ወይም በንጥቀት ወደ ጌታ ሲሄድ የሚኖረው ሙሉ የሆነ ቅድስና ነው። የምንቀደሰው እግዚአብሔር አምላካችን ቅዱስ ስለሆነ ነው። እሱ ቅዱስ ስለሆነ ቅድስናን demand ያደርገዋል። ማንም ሳይቀደስ እግዚአብሔርን ሊያየው አይችልም። እግዚአብሔር አምላካችን ደግሞ እንድንቀደስ እኛ ልንሰራ የሚገባው ምንም ነገር እንደሌለ ነግሮናል። እሱ ራሱ በጨረሰው፣ እሱ ራሱ ባዘጋጀው መንገድ ላይ ግን በእምነት መራመድ ከኛ የሚጠበቅ ይሆናል። ይህ ባህሪ ደግሞ ስለታጠብን ንጹሕ የሆነ ሕይወት እንድንኖር ማድረግ ይችላል። ስለጸደቅን ጽድቅን መስራት እንድንችል ጸጋው ይረዳናል። ስለተቀደስን በቅድስና እንድንኖር የእግዚአብሔር ቃል ያግዘናል። እግዚአብሔር ከኛ ጋር ነው። ቀናችሁ በቅድስናው የተሞላና በብርሃኑ የተዋጠ ይሆንላችሁ። ሰላማችሁ ይብዛ።